እንደምናደራችሁ ኢትዮጵያውያን፣ የዕለቱን አንኳር ወሬ ነው ለእናንተ። አቶ ስዬ አብርሃን ወደ ቤቶ ይሂዱ ያሉት ዳኛና አሁን የብሔራዊ ምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ የግንቦቱን ምርጫ በቀኝም ሆነ በግራ ከማለፍ ይልቅ ቀንዱን ይዘው ለመጋፈጥ መወሰናቸውን ፍንጭ ሰጥተዋል። የቦርዱ ይፋዊ ፌስቡክ ገጽ የግንቦት ምርጫን አይቀሬነት እንደ ብስራትም ሆነ እንደ መርዶ ለሚያዩት ወገኖች ሁሉ ዜና አውጥቷል። የመራጮች ምዝገባ ሰነዶች ህትመትና የቁሳቁስ ግዢ ተጀምሯል ብሏል። የሲዳማን የክልልነት ጥያቄ በአጥለቅላቂ ድምፅ ብልጫ የወሰነውን ሕዝበ ውሳኔ ከሞላ ጎደል እንከን የለሽ በሆነ ሁኔታ ማከናወን የቻለው የሃርቫርድ ምሩቋ የብርቱካን ሚደቅሳ ብሔራዊ ምርጫ ቦርድ ሀገር አቀፉን ምርጫም በድል ለመደምደም መሮጥ መጀመሩ ይታያል። የጀርመን ድምፅ አማርኛ ዶቼ ቬሌ የቦርዱን የፌስቡክ ግድግዳ እንዳነበበው እንዲህ ይላል። የምርጫው ሂደት ዓለም አቀፍ ደረጃን የጠበቀና አዲሱ የምርጫ ሕግ ላይ የተቀመጡትን መስፈርቶች ያሟላ እንዲሆን ሊፈጠሩ የሚችሉ ስህተቶችን ለመቀነስና ማጭበርበርንም ለማስወገድ የሚረዳ እንዲሆን እንደዚሁም ለምርጫ አስፈጻሚዎች ለመረዳትና ለማስፈጸም ቀላል እንዲሆን ለማድረግ ነው ብሏል። ይህም ማለት እያንዳንዱ መራጭ በመራጮች ካርድ አማካኝነት የራሱ የሆነ ልዩ መለያ ቁጥር ይኖረዋል። ሁሉም ሰነዶች በአምስት ቋንቋ ማለትም በሀገሪቱ የሥራ ቋንቋ አማርኛ ሙሉ በሙሉ፣ እንደገና ደግሞ በአማርኛና ትግርኛ አንድ ላይ፣ በአማርኛና በአፋን ኦሮሞ አንድ ላይ፣ በአማርኛና በሶማሌኛ አንድ ላይ፣ እንደዚሁም በአማርኛና አፋርኛ በአንድ ላይ የሚታተሙ መሆናቸውን ቦርዱ ገልጿል። የህትመቱን ሥራ የሚያከናውነው ለኬንያ፣ ለዩጋንዳ፣ ለማላዊና ለዛምቢያ የምርጫ ሰነዶች በማተም ዕውቅና ባለውና የምርጫ ሥራዎችን በልዩ ሁኔታ በሚሠራ ተቋም መሆኑ ተጠቅሷል። ወይዘሪት ብርቱካንና ቦርዳቸው ሀገራዊ ምርጫውን እንከን የለሽ በሆነ ሁኔታ ለማዘጋጀት የጀመሩት ሩጫ ገዢውን ብልጽግና ፓርቲ ጨምሮ ዓላማና ግባቸውን ከወዲሁ ፓርቲዎች በመራጩ ሰውዬ ወይም ሴትዮ ልቦና ውስጥ በጊዜ አትሞ ነፃ ብይናቸውን እጅ አጣምሮ የመቀበልና ተቀብሎም በጸጋ የመራመድን ዲሞክራሲያዊ ሰውነት ከወዲሁ በዝነ ሕሊናቸው መለማመድ እንዲጀምሩ የሚያነሳሳ ነው። የኢትዮጵያ ሀገራዊ ምርጫ ካሁን በኋላ የያዝነውን ታህሳስ ወር ጨምሮ የ5 ወር ዕድሜ ብቻ ነው የቀረው። ግሎባል ክራይሲስ ግሩፕ ተብሎ የሚታወቀው ቡድን የግንቦቱ ምርጫ ኢትዮጵያን ወደ ግጭት ሊያመራት እንደሚችል ስጋቱን መግለጹ አይዘነጋም። ምርጫውን ለመወዳደር ካቆበቆቡ ፓርቲዎች መካከል ቁጥራቸው ቀላል ያልሆነ የፓርቲ መሪዎች ምርጫው በኢትዮጵያ ሰላምና ሰላም አለመሆን መካከል ከሆነ ባይካሄድም ግዴለንም እያሉ መቆየታቸው የሚታወቅ ነው። አሁን ብሔራዊ ምርጫ ቦርድ በገጹ እንዳስነበበንና በሲዳማ የክልላዊነት ውሳኔ ሕዝብ ላይ በተግባር እንዳስመሰከረው የግንቦት ምርጫን በጊዜው ለማከናወን ሩጫውን የጀመረ ይመስላል። ከዚህ አንጻር በኤሌክትሮኒክስና በህትመት ሚዲያዎች እንደዚሁም በማኅበራዊ ድረገጾች እስካሁን ሲካሄድ የቆየው በአብዛኛው ምርጫው በቀኑ ይካሄድ በሚሉና የለም የሀገሪቱን ሰላምና መረጋጋት አስቀድመን ደህና ቀን ሲመጣ ይደረግ በሚሉ ወገኖች መካከል የነበረው ሰጥ አገባ ተክቶ የምርጫውን አይቀሬነት ተቀብሎ ቀጣዩ የኢትዮጵያን ዕጣ ፈንታ የሚወስኑ ኃይሎችና ግለሰቦች እነማን ሊሆኑ ይችላሉ በሚለው ላይ ሊያተኮር እንደሚችል ይጠበቃል። ብርቱካን የግንቦቱን ቁልቁለት በታወቀ ልበሙሉነታቸው ሊጋፈጡት ከዳንግላሳ ወደ ሽምጥ እየገቡ ስለመሆናቸው በፌስቡክ ግድግዳቸው ላይ ያስነበቡን ጅምር ያሳያል። አዲስ አበቤም ሆነ አምቦ፣ ባህር ዳር ትሁን ሐዋሳ፣ መቀሌ ትሁን ሐረር፣ ጅማ ትሁን ሱማሌ፣ ቤንሻንጉል ይሁን ጋምቤላ ዕድሜያቸው ለመራጭነት የሚያበቃቸው ሚሊዮኖች ድምፅ ሰጪዎች ቀጣዩ መሪያቸው የትኛው ሰውና ፓርቲ ሊሆን ይፈልጉ እንደሆነ እንዲያውቁ የፖለቲካ ፓርቲዎች በሀገሪቱ የትኛውም ቀዬና ቀበሌ በሰላም ተንቀሳቅሰው ሐሳባቸውን አራምደው መመለስ እንደሚችሉ በተግባር ተሞክሮ ማረጋገጥ የሚኖርባቸው ሰዓት ነው። በዚህ ምርጫ ላይ ተሳትፎ በሕዝብ ውሳኔ አሸናፊ መሆን የሚፈልግ የትኛውም ፓርቲ እሱ በሚቆጣጠረው አካባቢ ሌሎች እንደ ልብ ሐሳባቸውን መግለጻቸውን ማረጋገጥ ይኖርበታል። አንኳር ኢትዮ ቲዩብ የኢትዮጵያ ዕለታዊ ዜና ባለፈው ሰሞን እንደታዘበው በሀገሪቱ ከሚሰራጩና መቀመጫቸውን አዲስ አበባ ካደረጉ አያሌ የቴሌቪዥን ጣቢያዎች መካከል አንዳንዶቹ ወደ ሕዝብ በመዝለቅ ወደ መንገድ በመውጣት ሰፊ ጊዜ ሰጥተው ነዋሪው የሚቀጥለው መሪው ማን እንዲሆንለት እንደሚፈልግ ቁልጭ አድርጎ የሚያሳይ አስመስጋኝ ዝግጅቶችን ማቅረብ ጀምረዋል። አንኳር እንደተመለከተው በጾታ፣ በዕድሜ፣ በማኅበራዊ ቁመና እየተራራቁና እየተሰበጣጠሩ ሰዎችን ማንን ለምን እንደሚመርጡ በጠየቋቸው ጊዜ ይሰጡ የነበሩት ማብራሪያ አብዛኞቹ የሀገራቸው ፖለቲካን በትኩረት የሚከታተሉ መሆናቸውን የሚያሳይ ሆኖ አግኝቶታል አንኳር። በመጨረሻም አንድ ለመንገድ በአዲሱ የፈረንጆች ዓመት 2020 እስኬዳድል የተሰኘው የብስክሌት ዙረት አዘጋጅ 14 ብስክሌተኞችን በአፍሪካ ጣራ ላይ ሊያስጋልብ ዕቅድ መያዙ ተሰማ። ጣራው የኢትዮጵያ ደጋ ምድር የሰሜን ተራሮች ናቸው። እስኬዳድል የሚያመጣቸው 14ቱ ብስክሌተኞች በዚህ ፈታኝ ሰማይ ታካኪ ጎርባጣ መሬት ፔዳል ለመምታት አዲስ አበባ ከገቡ በኋላ ወደ ሰሜን ይበራሉ። ከአውሮፕላን ወርደው ወደ አባይ ፏፏቴ በብስክሌት ይጋልባሉ። ወደ መሃል ጎንደር ተመልሰው በፋሲል የግንብ አጥር ቤተ መንግሥት ስሪትና በጊዜው የኖረውን የማይታመን ዘመናዊ ሕይወት በመጎብኘት ይደመማሉ። ከዛም ከብስክሌታቸው ወርደው ወደ ሰሜን ተራሮች ብሔራዊ ፓርክ የራስ ዳሽን ጥላ ስር የ2 ቀናት የብስክሌት ግልቢያ ለማድረግ ይሄዳሉ። እዛም ያለ ኢትዮጵያ በስተቀረ ሌላ መገኛ በሌላቸው ጭላዳ ዝንጀሮች መሃል የገደል አፋፍ ላይ ይቀመጣሉ። ሜትሮ የተሰኘ ህትመት እንዳስነበበው ብስክሌተኞቹ ጭላዳዎቹ መሃል አንድ ሌሊት ያሳልፋሉ። በዚህም የሚገርም የተራራ ውበት፣ በከዋክብት የተሞላ ሰማየ ሰማያት፣ ምሽቱን በሚገልጥና ሙቀት በሚያጎናጽፍ የ campfire እሳት የበሰለ ጣፋጭ ምግብ፣ የቅልጥም ሰባሪ አሞራን አስገራሚ በአየር ላይ መንሳፈፍ፣ ምናልባትም ዕድለኛ ከሆኑ ያለ ኢትዮጵያ በስተቀረ መገኛ የሌለው ቀይ ቀበሮ ድንገት ባጠገባቸው እየተንጦለጦለ ሲያልፍ ሊያዩ እንደሚችሉ ተስፋ አድርገዋል። ከሰሜን ተራሮች በኋላ ፔዳላቸውን የሚዘውሩት አክሱም ነው። አክሱም የጥንት ኃያል empire መናገሻ ከተማ፣ የ2000 ዕድሜ ያላት ታሪክ ጠገብ የጦቢያ እምብርት ናት። የሙሴ ጽላት ከነ ማስቀመጫው ታቦት ይገኝበታል ተብሎ የሚታመነው ጽዮን ማርያም ቤተ ክርስቲያንን ይጎበኛሉ። ዕውቀትን አድንቃ ዕውቀትን ፈልጋ ቅድስቲቱ ኢየሩሳሌም ድረስ ታላቅ ስጦታ አስጭና ከጠቢቡ ሰለሞን ጋር ታሪካዊ ትስስር ፈጥራና ከአብራኩ ልጅ ከፍላ የተመለሰችው ታላቋ ንግሥተ ሳባ ቤተ መንግሥቷ አክሱም ነበረች። ብስክሌተኞቹ በትግራይ ቆላ ምድር ለ2 ቀናት ያህል በተለያዩ ስፍራዎቿ በብስክሌት ይጋልባሉ። ከዛ ጉዟቸውን ወደ መሳ የለሹ የላሊበላ የምህንድስና ክህሎትና ምስጢር የሆኑትን 11ዱን ውቅር አብያተ ክርስቲያናት ጎብኝተው የላስታ ምድር ገጠርን ለ2 ቀናት ያህል በብስክሌት ኮርቻ ላይ ተቀምጠው ይዘዋውሩታል። የጉዟቸው ማሳረጊያ ወደ አዲስ አበባ ወደ ሀገሪቱ ርዕሰ ከተማ ተመልሶ ጣት የሚያስቆረጥም አይነታቸው የበዛ ምግቦቿን አጣጥሞ ምናልባትም በጠጇ ስክር ብሎ ወደ መጡበት መመለስ ይሆናል።
ቡድኑ ወደ ኢትዮጵያ የሚመጣው በመስከረም ወር ነው። ምክንያቱም ጢስ አባይን ለማየት ትክክለኛ የሚመረጥ ወርም ስለሆነ ነው። የአባይን ጉዞ ከገደል አፋፍ ወደ ሸለቆ በመፈጥፈጥ ጭስ ሆኖ እንደ ብናኝ ተኖና ተበትኖ በዙሪያው ግማሽ ክብ ቀስተ ደመና ፈጥሮ በሚገርም የተፈጥሮ ውበት የሚንደረደረው ወደ ጎን የሰፋ ወደፊቱ የሚዳፋ የአባይ ፏፏቴ አሁን ከበላዩ በተሠራው የኤሌክትሪክ ማመንጫ ኃይል ምክንያት ክፉኛ ቀንሷል። ኃይሉ ተቀንሶ ኃያሉ ጢስ አባይ በለሆሳስ ሲወርድ የሚያነባ ይመስላል። ይህ አንኳር የኢትዮ ቲዩብ ዕለታዊ ዜና ነው። ዜናችንን በየቀኑ ለመስማት subscribe አድርጉ፣ የደወል ምልክቱን ይጫኑ። አንኳር ዕለታዊ ዜናን ያዳምጡ።